الحمد لله، الصلاة والسلام على رسول الله صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። ውድ ሱና ቲቪ ተከታታዮች፣ የዚህ ትምህርት ደርሳችን ርዕስ حسن المجالسة የሚል ነው። الإسلام جعل للمجالس آدابا وفضائل፣ ለአቀማመጥ ማለት ነው። ጥሩ የኸይር የሆነ ቦታን መቀመጥ የሚል ርዕስ ነው ይሄ ርዕስ ማለት ነው። አቀማመጣችን ብዙ ደረጃ ያለው ነገር አድርጓል፣ አጅር ያለበትን አድርጓል እስልምና። ነገር ግን እኛ ኸይር ያለበትን ቦታ መምረጥ ያስፈልገናል። يقول تعالى وإذا رأيت الذين يخوضون፣ በዲን ላይ የሚያሾፉና የሚቀልድ ሰው፣ ማዕሲያ ዙኑብ ማለት የሚሰራበት፣ እኛንም አብሮ ደርቦ ማለት ነው አላህ ዘንድ ሊያስቀጣ የሚችል፣ በላ ሊያወርድ የሚችል አካባቢ መሆን እንደሌለብን፣ እሱን ችላ ብለህ ማለት ነው ሌላ ንግግርና ተግባር እስኪገቡ ድረስ ችላ ብለህ እለፍ ያንን ቦታ ነው የሚለው አላህ سبحانه وتعالى። وقد نزل عليكم في الكتاب أن إذا سمعتم بآية لا يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره ይላል። إنكم إذا مثلهم። ከማዕሲያ ካለበት ቦታ ቀልብህ ካልጠላ፣ أمر بالمعروف ዳዕዋ ካላረክ፣ መጥፎነቱን ጎጅነቱን መግለጽ ካልቻልክ፣ ወይ በቀልብ ካልጠላህ፣ ወይ ተናግረህ ደግሞ ዳዕዋ ካላረክ፣ ያን ቦታ መሸሽ መራቁ ይሻልሃል። ከዛ ከሰራው ማዕሲያ ከሚሰራው ሰው አብሮ አላህ ይደርብሃል ማለት ነው። ቢያንስ ቀልብህ ቁዋ ቀድር ከሌለህ أمر بالمعروف ለማድረግ ቀልብህ ሊጠላ ይገባዋል ማለት ነው። የአቀማመጥ ስርዓት አድርጓል ዲናችን። አደብ በማድረግ፣ ሰውን አዛ በማያረግ ንግግር፣ እንቅስቃሴ፣ አስተሳሰብ፣ ሰላም እና ደህንነት በሚሰጥ መልክ ማሳለፍ እንዳለብህ ዲን ያዛል ማለት ነው። ነሲሐ ማድረግ፣ ያን የሰዎችን አይባቸውን ማለት ነው ምስጢራቸውን ይዘህ ሄደህ ሌላ ቦታ መናገር ሳይሆን ግልጽ መሆን ይኖርብሃል። ከነሱ አብረህ ሆንክ ሌላም ቦታ ሄድክ ግልጽ መሆን፣ እነሱ ጋር አንድ አይነት፣ ሌላ ቦታ ስትሄድ ሌላ አይነት መፍጠር የለብህም ማለት ነው። ሚስተካከል የሚመከር ግልጽ መሆን የሚኖርብህ ነገር ላይ ግልጽ መሆን ይኖርብሃል ማለት ነው። ማስተካከል ይኖርብሃል። ወልኢስላህ ማግባባት ሰዎችን ደግሞ መቻል ይኖርብሃል። ሁለት የተኮራረፉ ካሉ ዝም ማለት የለብህም። ተናግረህ ዋሽተህም ቢሆን ማቀራረብ። ወተዋሲ ቢልሐቅ የአቀማመጥ ጥሩ አላህ የሚወደው አቀማመጥ። ወተዋሰው ቢልሐቅ ወተዋሰው ቢሰብር ነው ያለው አላህ ስብሓነሁ ወተዓላ። በጥሩ መመካከር፣ በሐቅ መመካከር ዳዕዋ ማለት ነው። ሐቅን መማማር፣ ዲንን መማማር፣ ዕልምን መማማር፣ ጥሩ ነገርን መማር፣ ለዱንያና ለአኼራ የሚጠቅም ነገር ማለት ነው። በዚህ መመካከርና ማሳለፍ፣ እክትላፍን መጠንቀቅ። ሱብሓነላህ፣ ሰው ሲገናኝ የሀሳብ ልዩነት ይመጣል። አንዱ ሌላ አንዱ ሌላ ነው የሚፈልገው። ይህ እክትላፍ ይህ መለያየት ደግሞ ግጭት ሊፈጥር ይችላል ማለት ነው። ይህንን ማስተናገድ መቻል ያስፈልጋል። ወልሐዘር ምን ተፍሪቅ አልከሊማ፣ ሰዎች ተለያይተው በትንሽ ቃላት ማለት ነው እዛው መፋተግና መጨቃጨቅ ውስጥ እንዳይገቡ ተጠንቅቀን ማለት ነው መናገር ይኖርብናል። የአቀማመጥ ስርዓት ነው ይሄ ዲን ያስቀመጠው። ጥላቻ ውስጥ የሚያስገባ ንግግር፣ ኩርፊያ፣ ተንኮል ውስጥ እንድናስብ የሚያደርገን ተግባር ውስጥ መግባት የለብንም። አዛም ከሚያደርግም መራቅ፣ ጩኸት ከመሳሰሉት እኔ ብቻ መደመጥ አለብኝ የሚለው አይነት ባህሪ ማለት ነው። አውረትም ካለ መሸፈን፣ አይብ ካለ አቀማመጥ ላይ ጊባን መራቅ፣ ነሚማዎች፣ ተውሲዕል መካን ሰፋ አርገህ ለሌላው አንተው ብቻ ይዘህ ሳይሆን ለሚመጣው ደግሞ መንቀሳቀስ ያስፈልግሃል። ኢዛ ቂለ ለኩም ተፈሰሑ ፈፍሰሑ የፍሰሕላሁ ለኩም ነው ያለው አላህ ስብሓነሁ ወተዓላ። ተጠጋጉ ስትባሉ መጠጋጋት ነው። መንቀሳቀስ አለብህ ማለት ነው። አክብሮትም ነው ይሄ። ሌላ ወንድምህን ማግባት፣ መሀል ማስጠጋት፣ አው ተካቱፍ አንድ ላይ ማለት ነው። ንብ ነው፣ እንደ ንብ ነው። ሙእምን ላይ በላይ፣ አልሙእምን ከናሕል ይሄ ነው። አንዱ በአንዱ ላይ መከባበድ የለበትም ማለት ነው። ሸክም መሆን የለበትም ማለት ነው። ተጠጋግቶ ተቀራርቦ ላይ በላይም ራሱ ቢሆን እንደዛ ሆኖ ነው። እንደ ኩፍርና እንደ ሌላው አኽላቅና ዲን እንዳለው አይነት አይሆንም። ለእኔ ብቻ አይልም፣ ሁሉን ቦታውን አይዝም ማለት ነው። يستقبل القادم بالبشاشة የአቀማመጥ ስርዓት አንዱ ይሄ ነው። ለሚመጣ ሰው አክብሮት ትሰጣለህ፣ ተነስተህ ትቀበላለህ፣ እንደ ደረጃው ማለት ነው። ጥሩ ፊት ታሳያለህ፣ ጥሩ ንግግር ታሳያለህ። ይሄ ነው تفسيح المكان። يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا ነው ያለው አላህ። احترام الكبار የአቀማመጥ ስርዓት አብረን ቁጭ ካልን ከሰዎች ጋር ማለት መቀመጡም አይቀርም፣ ሽማግሌ ይኖራል። ማክበር ቦታ ለነሱ ቅድሚያ የሚሰጠው ቦታ ለነሱ መተው በአቀማመጥ ላይ ማለት ነው። ዓሊሞችን ማክበር ይሄ ትልቅ ስነ ምግባር ነው፣ ስርዓት ነው፣ ትልቅ አኽላቅ ነው። ليس منا من لم يرحم صغيرنا ولم يوقر كبيرنا ነው ያሉት ረሱል صلى الله عليه وسلم። ይሄ ነው ትልቅ አኽላቅ ማለት። مجلسنا أن يكون مجلس ذكر وحياء። ሌላው የመጅልስ የአቀማመጥ አዳብ ምን መሆን ነው ያለበት? ለዱንያም ለአኼራ የሚጠቅም አጅር ያለው የዝክር መጅልስ የሐያ መጅልስ መሆን አለበት። ሐያ የሌለበት አቀማመጥና መጅልስ ኸይር የለውም። ሐያ ራሱ ዲን ስለሆነ ማለት ነው። واستماع بعضنا لبعض وإنصات بعضنا لبعض፣ አንዱ ሌላውን ማዳመጥ መደማመጥ ማለት ነው። ትልቅ ስርዓትና ክብር ነው። ይሄ ነው ትልቅ ስነ ምግባር ማለት። ሁሉም እኩል መናገር የለበትም። እኔ ብቻ እናገራለሁም ማለት የለበትም። ይሄ መግባባትን ሊሰጥ አይችልም በፍጹም። ሸይጣን መሀል አለ ማለት ነው። ወደ ግጭት ነው የሚወስደው፣ መራራቅ ወደ መራራቅ ነው የሚያመራው ማለት ነው። ቀስ እያለ በይሉኝታ ለጊዜው ብናሳልፍም ወደ መራራቅ ይዞን ይሄዳል ማለት ነው። መሐባን ያጠፋል፣ ሰላምን ያጠፋል፣ ጥላቻን እዚህ ላይ እንዲቋጠር ያደርጋል። ነስአሉላህ አልዓፍወ ወልዓፊያ። ይህንን ስነ ምግባር አኽላቅ ባለማወቅ ስንቱ ነው እየተጎዳ፣ ስንቶቻችን ነው እየተጎዳን የምንኖረው? ለዓፊያ ማጣት፣ ለሰላም፣ ለመሐባ፣ ለመረዳዳት፣ ለመቀራረብ ማጣት የምንዳረገው በዚህ አኽላቅ ምክንያት ስንቶቻችን ነው? ሱብሓነላህ። በዕድሜና በጊዜያችን መጠቀም መቻል ያስፈልጋል። ዝም ብለን ቁጭ ብለን ማላያን የሆነ ያልሆነ ውስጥ ዱንያ ብቻ በመናገር አኼራን ረስተን ዕልምና ዝክርን ረስተን ሰለዋት አንድ እስትግፋር ሳናደርግ ማሳለፍ የለብንም። ምክንያቱም ባሳለፍካት ሰዓት ማላያኒ ስታወራ 8 ሰዓት ታሳልፋለህ። ሐዲስ ግን 5 ደቂቃ አትናገርም። እስትግፋርና ዝክር 5 ደቂቃ ቢባል እንቅልፍ ይዛሃል፣ ይደብርሃል። ይሄን ቦታ ትጠላዋለህ። ሱብሓነላህ አልዓዚም። ይሄ መሆን የለበትም። ይሄ አቀማመጥ ስርዓት አይደለም። ሀጅ የሆኑ መላኢካዎች አሉ የተከበሩ፣ የዝክር ቦታን የሚያጠኑ የሚቆጣጠሩ የሚገኙ፣ ዝክር ያለበት ቦታ ሲገኙ ቁጭ ይላሉ። አንዱ በአንዱ ላይ ተነባብሮ ቁጭ ይላል። ይሄን ቦታ በመውደዳቸው ምክንያት በመደሰታቸው ክንፋቸውንም የራህመት ክንፍ ይዘረጋሉ እስከሚሞሉት ሰማይና ምድር እስከሚሞላ ድረስ ማለት ነው ይደርሳሉ። ፈኢዛ ተፈረቁ አረጁ ኢለ ሰማ አረጁ ወሰዒዱ ኢለ ሰማ፣ ወደ ሰማይ ሲለያዩ ሰማይ ይወጣሉ። አላህ ይጠይቃቸዋል እያወቀ ማለት ነው። ከየት ነው የመጣችሁት ይላቸዋል። ፈየቁሉነ ጅእና ሚን ዕንድ ዒባዲክ ለከ ፊል አርድ፣ በምድር ያሉ ያንተ ባሪያዎች የሆኑ ሰዎች ጋር ነው ደርሰን ትተናቸው የመጣ ነው ይላሉ። ዱዓ የሚያረጉ ሰዎች ናቸው። ጀማዓ ላይ ናቸው። ዱዓ እያረጉ ነው። ዝክር እያረጉ ትተናቸው መጣን ይሉታል አላህ። ሱብሓነላህ። ስለዚህ አላሁ ስብሓነ ወተዓላ የራህመት ክንፍ መላኢካ የሚዘረጋ ዱዓ ያደረጉላቸዋል። መጨረሻ አላህ ትተው ወንጀላቸው ተምረው ምሬያቸዋለሁ ብሎ ይላቸዋል። ሸቅይም ከሆኑ ሰዒድ እድለብስ ከሆኑ እድለኞች ሆነው ተመዝግቦላቸው ይነሳሉ አሉ። በመገናኘትና በአቀማመጥ፣ ዝክር በማድረግ፣ ሰለዋት፣ እስትግፋር፣ ኸይር ስራ በመስራት፣ ለዱንያ ለአኼራ የሚጠቅመውን በመነጋገር ይህንን ምህረት እድለኛነት ከአላህ እናገኛለን ማለት ነው። ይሄን ያህል ጥቅም ያለው መሆኑን ማሰብ፣ ንያ በማድረግ መቀመጥ ያስፈልገናል ማለት ነው። ሰዎች ዝክር ሲያረጉ አይቀመጡም፣ መላኢኮች ቢያካቧቸው እንጂ፣ የአላህ ረሕመት ቢሸፍናቸው እንጂ፣ ሰኪና ቢወርድባቸው እንጂ አሉ። ሰኪና የምንለው በገንዘብ የምትገዛው፣ በጉልበትህ፣ በጥበብህ፣ በእውቀትህ የምታገኘው አይደለም። የአላህ ረሕመት ነው። ቀልብህ ላይ የሚገኝ ነገር ነው። አላህ የሚያስቀምጠው ነው። ሰበቦቹን በመስራትህ ምክንያት፣ ይሄን ዝክር ተገናኝተህ በመዘከርህ ምክንያት፣ ኸይር በማሰብህ ምክንያት የሚሰጥህ ፍሬ ነው፣ ውጤት ነው። ሌላው ተጨማሪ ተጨምሮ አንድ ላይ ቁጭ ብለው የሚዘክሩ ሰዎች ዘከረሁሙላህ ፊመን ዒንደሁ፣ አላህ በራሱ ዘንድ ያስታውሳቸዋል። እንግዲህ ንያም የሌለው ይሄን መጅሊስ ወዶት አብሮ በማሳለፉ ያም ሰው ጊዜ ለማሳለፍ ለሆነች ጥቅም አብሮ ነው ከሰዎች ጋር የተገኘውና የተቀመጠው፣ ጊዜውን ያሳለፈው። ያ ሰው እንኳን አብሮ ከነዚህ ሰዒድ አላህ ከማራቸው ሰዎች አብሮ ይቀላቀላል ማለት ነው። አላህ ይጨምረን፣ ከሚማሩት አላህ ያድርገን። ጥሩ መጅልስ የሚያከብር፣ የሚወድ፣ ነፍሱን ብጠላ በግድ አሸንፎ የሚያሳልፍ ሰው አላህ ያድርገን። ፈጅልስ መዓል ዑለማ፣ ከዑለማዎች ጋር፣ ከአዋቂዎች ጋር፣ አላህን ከሚፈሩት መጨመር፣ መገናኘት፣ ከነሱ ለማሳለፍ ደስተኛ መሆን ያስፈልጋል ማለት ነው። ሁልጊዜ እንኳን ባይሆን ማለት ነው። የተወሰነ ጊዜ አድርገህ በዚያራ መልክ ከነዚህ አይነት ከአላህ ባሪያ አውሊያ ማሳለፍ ያስፈልግሃል። እውቀትህ ይጨምራል፣ ስነ ምግባርህ ይቀየራል፣ ሐያእህ ይቀየራል፣ ዲንህ ሀያት ሕያው ይሆናል፣ ህይወት ይዘራል፣ አቅልህም ይጨምራል፣ ቀልብህም ይሰፋል፣ አደብህም ይጨምራል። ከነዚህ ሰዎች ስታሳልፍ ነፍስህም ጡማእኒናና ሰኪና ታገኛለች። ችሎታህም ይጨምራል፣ ትዕግስትህም ይጨምራል፣ ኢማንና አደብህ ይጨምራል። የዕልም ቦታ፣ የኢማን ቦታ፣ የኸይር ቦታ፣ የዳዕዋ ቦታ ሐያትና ኑር ነው። ሽፋኡን ሊንፉስ፣ ለነፍስህ መድኃኒት ነው። ስሜትህ ይመስልሃል፣ እሱ በኋላ በሽታ ነው። ለጊዜው ስሜት መድኃኒት መስሎ የሚያዝናና መስሎ ሊታይ ይችላል። አልመጃሊሱ ሰላሳ፣ ሳሊሙን ወጋኒሙን ወሻሂብ። አሳሊም አሳክት፣ ወልጋኒም አለዚ የእምሩ ቢልኸይር ወየንሃ ወየድዑ ወየዝኩሩ ላህ ስብሓነሁ ወተዓላ፣ ወሻጅብ አናጢቅ ቢልኸና ወማ ላ ያዕኒ ወዐለ ዙልም፣ በመጥፎ በዙልም የሚናገር ሰው ቦታ፣ የሚነገርበት ቦታ፣ ሐራም ማዕስያ የሚሰራበት ቦታ ይሆናል። አንዱ ኸይር ሰርቶ የሚያተርፉበት ይሆናል። ዳዕዋ አድርጎ ጥሩ ተናግሮ የሚያገኙበት ይሆናል። ዝክር ሰርቶ አጅር የሚያተርፉበት ይሆናል። አንዳንዱ ቦታ ዝም ብሎ ደግሞ ሰላም ሆኖ የሚሄዱበት ይሆናል። ስለዚህ ከነዚህ አይወጣምና ኸይር የሆነውን ቦታ መምረጥ ይኖርብሃል ይላሉ ዑለማዎች። ኢዛ ጣለ ልመጅልሱ ካነ ልሸይጣን ፊህ ነሲብ። አቀማመጥህ ረጅም ጊዜ ከሆነ ሸይጣን ድርሻ ይኖረዋል፣ ያሳስትሃል ይላሉ። አጠር ብታረገው ይሻልሃል። ፈልነሕዘር ልመጃሊስ አለዚ ላ ዩዝከሩ ላሁ ፊህ። ዝክር በተለይም ማለት ነው። ጥሩ ንግግር ለዱንያ የሚጠቅም፣ ለህይወት መመካከሪያ ያልሆነ፣ መገናኛ ያልሆነን ቦታ ብትርቅ ይሻልሃል። ወላ የንተፊዑ ብሂ ሊዲኒህ ወዱንያህ፣ ለህይወትህ ለአኼራህ ለዱንያ የማይጠቅምህ ከሆነ መራቅ ነው ያለብህ። ወቂላ ወቃላ አሉባልታ ያለበት ፈየኩኑ ዐለይከ ትረተን ወሐስረተን ወነዳማ፣ በዱንያም በአኼራ ቁጭት ይሆናል ይሄ ቦታ። وعن جابر عن رسول الله صلى الله عليه وسلم: ما جلس قوم مجلسا فتفرقوا عن غير صلاة على النبي صلى الله عليه وسلم إلا تفرقوا على أنتن من ريح الجيفة። ሰለዋት ትንሽ ሳያደርጉ የተለያዩ ሰዎች ጥንብ አህያ ላይ እንደተነሱ ይቆጠራል። وفي رواية إلا كانت عليهم حسرة وإن دخلوا الجنة። እነዚህ ሰዎች ጀነት እንኳን ቢገቡ ያቺ አቀማመጥ ቁጭት ትሆንባቸዋለች ይላሉ። أسوأ المجالس من أوله إلى منتهاه الشغل بالدنيا وما لا يعني ولا ينفع للدين والدنيا واللعب። መጥፎ አቀማመጥ ለኖሮህ የማይጠቅም ነገር ሳትናገር ያሳለፍከው መጅልስና አቀማመጥ ነው። ሹራ አርገህ የሚጠቅሙ ነገሮችን ለሁለቱም አገር የሚጠቅም፣ ለስራህ የሚጠቅም፣ ለሰው ልጅ የሚጠቅም ነገር ما لا يعني ማለት ነው። በጫወታ ብቻ ሐሜት ብቻ ሆኖ የሚያልፍ ነው። የሰዎች አይብ የሚጠቅሱበት የሚያወሩበት፣ ጊባ ሐሜት ያለበት፣ እስትግፋር፣ ታህሊል፣ ሰለዋት፣ ተስቢህ እንኳን አንዴ እንኳን የማይነሳበት ቦታ ነው ይላሉ። በጣም የከፋ አቀማመጥ ማለት ዕልምና አኼራን ሳታውስ፣ ሞትን ሳታስታውስ፣ ቀብርን ረስተህ፣ ሐዲስ፣ ቁርአን፣ ኸይር ነገር ሳታወራ ሳትጠቅስ አንድ ጊዜ እንኳን ቁጭ ብለህ የተነሳህበት አቀማመጥ ሁልጊዜ ነዳማ ይሆናል። አላህ ከዚህ ነዳማ አላህ ይጠብቀን። መጅልሱ ረሱልላህ የረሱል መጅልስ የሐያ ነበር፣ የወቃር ነበር፣ የአማና ነበር፣ የአደብ ነበር። ومن آداب المجلس ألا يفرق بين اثنين፣ ሁለት ሰዎች የአቀማመጥ ስርዓት ሁለት ሰዎችን ሳትለያይ መሀል ገብተህ በግድ መቀመጥ አይደለም፣ በፍቃዳቸው ካልሆነ። ولا يقوم وهم جالسون፣ እነሱ ቁጭ ብለው እሱ መቆም የለበትም፣ ለሓጃ ለኽድማ ለምን ካልሆነ በስተቀር። ለምን መለያየት ነውና ከነሱ ጋር ሰው አንድ መሆኑን መስማማቱን እነሱ እንደሆኑ መሆኑን ሐራምና ሸር እስካልሆነ ድረስ እክትላፍ ከነሱ መለየትና መቃረን እንዳይሆን ማለት ነው። ولا يكثر التنقل والأذى፣ አዛ የሆነና መንቀሳቀስ ሲያበዛ እነሱን አዛ የሚያደርግ ነገር መኖር የለበትም። يعطي للطريق والمجلس حقه፣ ለመንገድና ላቀማመጥ ሐቁን መስጠት አለበት። ይህም አይኑን መጠበቅ፣ ያገኘውን ሁሉ ማየት የለበትም። ሰላምታን መመለስ፣ አዛ ከሚያደርግ ነገር በአካልም ሆነ በምላስ መቆጠብ፣ በአይንም ጭምር በጥሩ ማዘዝ፣ ኸይር መናገር፣ ምክር የሆነ የሚያግባባ ሰዎችን የሚያስታርቅ የሚጠቅማቸው ነገር የሚያስደስታቸው ለዱንያ ለአኼራ የሚጠቅም መናገር ይኖርበታል። ሁለት ሰው ሶስት ሰው ሁለት ሰው ከሆኑ ከሶስተኛው ወገን ሶስት ሰው ከሆኑ ሁለቱ ለብቻ ሆነው በራሳቸው ቋንቋ ሌላው ሶስተኛው ወገን በማያውቀው ቋንቋ መናገር የለባቸውም። አደብ የመጅሊስ አደብ አይደለም ይላሉ። ሱብሓነላህ፣ ዲናችን በስንት ቦታ ይነበባል ይነገራል። ግን ይሄን አደብ ብዙዎቻችን አንጠብቀውም። ለምን ያሳዝነዋል? ሶስተኛው ወገን ቋንቋ የማያውቀው ማለት ነው። አራተኛ ወገን መጥቶ ከሱ ጋር መናገር ሳይጀምር ያንን ገለልተኛ አድርገህ በራስህ ቋንቋ ለብቻ አታውራ። ሰላምን ከመሀል ያለውን ደህንነት የሚያጠፋ ነው። ይህ ሰው ሸርና ተንኮል አስቦ በእኔ ላይ ነው የተናገሩብኝ ብሎ ሊል ይችላል። ማዕስያ ሊያስብ ይችላል ማለት ነው። መከባበር ያለው መጅልስ እያንዳንዱ ሰው ክብሩና ደረጃው አላህ የሰጠው ክብርና ደረጃ የሚጠበቅበት መሆን ይኖርበታል። መጨረሻ የመጅልስ የአቀማመጥ አዳብ ረሱል ያረጉት የነበረው ዱዓ ማድረግ አለብን። ይህም سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك። እችን ዝክር ብለን ከተነሳን ያ ቦታ ቁጭ ብለን የምንናገረው የነበረው ማዕስያ በሙሉ ተራግፎልን እንሄዳለን ማለት ነው። ሲነጋገር ደግሞ ንግግር ጭውውት ሲያደርግ እንግዲህ እሱ የማይፈልገው ነገር ሌሎች ላይ ማድረግ ማስቀየም የለበትም። አንዴ መናገር አንዴ ማዳመጥ ተራ መሆን ይኖርበታል ማለት የሰዎችን ንግግር በተለያየ ድምፅ ጫጫታ ማለት ነው። ቀልባቸውን በሚሰብር መልክ በጩኸት መናገር ጩኸትን በእነሱ ላይ ጩኸትን መፍጠር የለበትም ማለት ነው። ሌሎች በንግግርም ማሰልቸት በተለያየ ነገር ሌሎች ቀልባቸው እንዲቀየሙ ማድረግ የለበትም። በመሃል አቀማመጥ መቀመጥ በሀድራው ወይንም ደግሞ በመጅልሱ መሃል ገብቶ መቀመጥ የለበትም፣ ኺድማ ያለው ሰው ካልሆነ እንጂ ማለት ነው። ወላ ዩቂሙል ጃሊሲን የተቀመጠን ሰው አስነስቶ እሱ ለመቀመጥ ቦታውን ለመያዝ አይሞክር፣ አክብረውት ካልተነሱ በስተቀር። ሁሉም ሰው አንድ ነው፣ ከአፈር ነው የተፈጠረው። ልዩነት በመሃላቸው የለም።
አላህን በመፍራትና በኸይር ስራ እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንደዚሁም የአቀማመጥን ስርዓትና አደብ የጠበቅን ከሆነ ሸይጣንን ማራቅ፣ መሻኪል የሆኑ ነገሮች፣ ቁጣና የመሳሰሉት ግጭትና ጭቅጭቅ የሆኑ ነገሮችን በሙሉ ማራቅ ይገባናል ማለት ነው። ለሁሉም ቦታና ተግባር፣ ለሁሉም ሁኔታ የራሱ ስርዓት ይኖረዋል። ያን መስጠት ይኖርብናል። ይህን አደብ ማወቅ ይኖርብናል። ፈላህ ፈውዝ ከሚያገኙት ሰዎች መሆን ከፈለግን ማለት ነው። ይህንን ጥሩ ስነ ምግባር፣ ይህንን አደብ ለሁሉም ቦታ እስላም ዲን አደቡን ስርዓቱን አስቀምጧል። ይህን ስነ ምግባርና ስርዓት ጠብቀን የተጠቀምን የኖርንበት ከሆነ አላሁ ስብሓነሁ ወተዓላ ትልቁ ደረጃ ላይ ጀነት፣ ትልቁን አጅር ከረሱል ጋር ያደርገናል። ዲናችንም ዱንያችንም ሰላማዊ ይሆናል። በአንቢያ አውሊያዎች አኽላቅ፣ በሳሊሆች በአላህ ባሪያዎች አኽላቅ የኖርንና ለመኖር ጥረት ያደረግን ከሆነ ነጅዱ ኩለ መርጉብን ወነንጁ ሚን ኩል መኹፍ፣ ከሚያስፈራን፣ ከምንጠላው፣ ከሚያሰጋን፣ እኛን ፍቅርና ሰላም አንድነት ከሚነካ፣ በዱንያም በአኼራ ስራችንም ሆነ ርዝቃችን ሀያታችን ከሚያናጋ ነገር በሙሉ እንርቃለን ማለት ነው። ይህንን ስርዓትና ስነ ምግባር የጠበቅን ከሆነ አላህ ይወፍቀን፣ አላህ ይዘንልን። ይህን ስርዓትና አኽላቅ ስነ ምግባር የምንሰራ አላህ ያድርገን እያልኩ የዚህን ደርስ በዚህ አበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።